Get ready, strap in, it's time to ignite.
ወደ ውጭ ስናመራ በእንግሊዝ ፕሪምየር ሊግ የ36ኛ ሳምንት ጨዋታዎች እየተደረጉ ናቸው። አርሰናል በኤምሬትስ በርንሞዝን አስተናግዶ 3-0 በማሸነፍ አሁንም ለተጨማሪ ሳምንት የሊጉ መሪ ሆኖ ይቀጥላል። ማንቸስተር ሲቲም ኢቲሃድ ላይ ወልቭስን 5-1 ሲያሸንፍ ኤርሊንግ ብሮት ሆላንድ አራት ጎሎችን አስቆጥሯል። ሲቲ አሁንም ለሌላ ክብረ ወሰን እየተንደረደረ ይገኛል። ሪያል ማድሪድ የ2023/24 የስፔን ላሊጋ ሻምፒዮን ሆኗል። ባየር ሚዩኒክ ድጋሚ ሽንፈት ገጥሞታል። እነዚህንና ሌሎች አጫጭር ስፖርታዊ ጉዳዮችን ወደ እናንተ እያደረስን እንቆያለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮ ለብዙ ሰው እንዲደርስ like፣ share ና comment ማድረግ አትዘንጉ። ከመጀመሪያው ጉዳያችን እንጀምር። ቀዳሚ የምናደርገው በ36ኛ ሳምንት የእንግሊዝ ፕሪምየር ሊግ ትላንት የተደረጉ ጨዋታዎችን ነው። ከእነዚህ ጨዋታዎች መካከል ቀዳሚው በኤምሬትስ አርሰናል ከበርንማውዝ ያደረጉት ጨዋታ ነው። አርሰናሎች ለተጨማሪ ሳምንት በፕሪሚየር ሊጉ የደረጃ ሰንጠረዥ አናት ላይ የሚያቆያቸውን ድል አሳክተዋል። በርንመዝ በቅርብ ጨዋታዎች ላይ መሻሻሉን ተከትሎ አርሰናልን ሊፈትን ይችላል የሚሉ አስተያየቶች ነበሩ። ባለፈው ዓመትም በተመሳሳይ ኤምሬትስ ላይ የተደረገው ጨዋታ በጣም አስጨናቂ ነበር ለአርሰናሎች። እስከ መጨረሻዋ ሰከንድ ድረስ ታግለው ኔልሰን ተቀይሮ ገብቶ የአልቢትሩ ፊሽካ በሚጠበቅበት ቅጽበት ጎል አስቆጥሮ አርሰናሎች 3-2 ማሸነፋቸውን እናስታውሳለን። ያንን ሁሉ ግምት ውስጥ በማስገባት አርሰናል ትላንት ሊፈተን እንደሚችል አስተያየቶች ተሰጥተው ነበር፣ ግምቶችም ነበሩ። ነገር ግን 3-0 አሸንፎ ወጥቷል። ቡካዮ ሳካ በፍጹም ቅጣት ምት ቀዳሚውን ጎል አስቆጠረ። ትሮሳ ሁለተኛ ጎል አከለ 70ኛው ደቂቃ ላይ፣ እንደዚሁም ዴክላን ራይስ የማሳረጊያዋን ጎል አስቆጥሯል። ቡካዮ ሳካ ስድስተኛ ፍጹም ቅጣት ምት ነው በፕሪሚየር ሊግ ሲያስቆጥር። ጨዋታው አርሰናሎች በከፍተኛ ብልጫ ነበር የጀመሩት። ተደጋጋሚ እድሎችን የፈጠሩት በጊዜ ነው። በመጀመሪያዎቹ 20 ደቂቃዎች እንኳን 11 ሙከራዎችን አድርገዋል። አጠቃላይ በመጀመሪያው አጋማሽ አርሰናል አምስት ኢላማቸውን የጠበቁ ሙከራዎችን ነው ያደረገው። የበርንመዝ ግብ ጠባቂ ማርክ ትራቨርስ ትላንት በጣም busy ሆኖ ያመሸበት አጋማሽ ነበር። እነዛ ሁሉ የተፈጠሩ እድሎች ዊሊያም ሳሊባ፣ ቡካዮ ሳካ፣ ትሮሳ እንደዚሁም ኦዴጋርድና ሃቫርትስ የፈጠሯቸውን እድሎች በግሩም ብቃት ነው ማርክ ትራቨርስ ያተረፋቸው እና በሁለተኛው አጋማሽ በርንመዝን ወደ ጨዋታ ለመመለስ እድል የፈጠረውም የግብ ጠባቂው የዕለቱ ምርጥ ብቃት ነው። አወዛጋቢ ጉዳዮች ነበሩ በጨዋታው ላይ። የመጀመሪያው አርሰናሎች ፍጹም ቅጣት ምት ያገኙበትና የመሪነት ጎል ያስቆጠሩበት አጋጣሚ በተለይ በበርንመዞች በኩል ከፍተኛ ቅሬታ ፈጥሯል። ካይ ሃቫርትስ ከግብ ጠባቂው ትራቨርስ ጋር የነበረው ንክኪ በሚወድቅበት ሰዓት ለፍጹም ቅጣት ምት በቂ አይደለም የሚለው ሀሳብ ብዙዎችን ያስማማ ነው። ግን ዘለግ ያለ ደቂቃ ከወሰደ የ VAR ዳግም ምልከታ በኋላ አልቢትሩ ፍጹም ቅጣት ምቱን ሰጥተዋል። ካይ ሃቫርትስ ኳሱን በግራ እግሩ ከግብ ጠባቂው ካራቀ ከሸወደ በኋላ የተዘረጋው የግብ ጠባቂው እግር ከካይ ሃቫርትስ ቀኝ እግር ጋር የነበረው ንክኪ ለፍጹም ቅጣት ምት የሚያበቃ አልነበረም እና አልቢትሩ ያንን ፍጹም ቅጣት ምት መስጠታቸው ብዙዎችን አላሳመነም። ከዛ ውጭ ደግሞ ሁለተኛው አጋማሽ ላይ በሰሜኞ አማካኝነት በርንመዞች ጎል አስቆጥረው ነበር እና ጎሉ ተሽሯል። ምክንያቱ ደግሞ ዶሚኒክ ሶላንኬ ግብ ጠባቂው ዴቪድ ራያን ገፍቶታልና ኳሱን እንዳይመልስ ምቾት ነስቶታል የሚል ነበር። ይህም ረዘም ያለ የ VAR ምልከታ ከወሰደ በኋላ ጎሉ ተሽሮ ቅጣት ምት ለአርሰናሎች ተሰጥቷል እና እነዚህ አወዛጋቢ ሁነቶች ነበሩ በጨዋታው ላይ። በርንመዝ ከሰባት ጨዋታ የተሸነፈው በሁለቱ ብቻ ነበር። እንደዚሁም በቅርብ ጨዋታ ላይ ስፔናዊ አሰልጣኝ አንዶኒ አራዮላ ጥሩ ቡድን እየሰሩ፣ ስሜት ያለው ጥሩ ኳስ የሚጫወት፣ ትልልቅ ቡድኖችን የሚፈትን ቡድን እየሰሩ ነበር እና ትላንትም ያ ተጠብቆ ነበር። ግን አርሰናሎች 3-0 አሸንፈው አሁንም ለተጨማሪ ሳምንት በተስፋ ከሊጉ የደረጃ ሰንጠረዥ አናት ላይ እንዲቆይ ሆነዋል። በጨዋታው ላይ ጋብርኤል ማጋሌሽ ጎል አስቆጥሮ ነበር፣ ከጨዋታው ውጭ ሆኖ ተሽሮበታል። ወደ ሁለተኛው ጨዋታ ስናመራ ማንቸስተር ሲቲ ኢቲሃድ ላይ ወልቭስን ባስተናገደበት ጨዋታ 5-1 አሸንፈዋል። ሌላ ግምቶቹን ፉርሽ ያደረገ ጨዋታ ነው። ምክንያቱም ወልቭስ ሲቲን በደንብ ሊፈትነው እንደሚችል ተጠብቆ ነበር። ወልቭስ በመጀመሪያው ጨዋታ 1-0 ሲቲን አሸንፈዋል። የጋሪ ኦኔል ቡድን በደንብ የተዋሃደ፣ ጥሩ ሽግግሮችን የሚተገብር፣ ከኳስ ጋር ምቾት የሚሰማው ቡድን ነውና የፔፕን ቡድን ሊፈትነው ይችላል ተብሎ ተጠብቆ ነበር። ነገር ግን ከግምቶች በተቃራኒ ሲቲ በሰፊ የጎል ልዩነት ጨዋታውን አሸንፎ ወጥቷል። ኤርሊንግ ብሮት ሆላንድ አራት ጎሎችን አስቆጥሯል። ሁለት በፍጹም ቅጣት ምት፣ ሁለት በክፍት ጨዋታ። ዩሊያን አልቫሬዝ አምስተኛዋን ጎል አስቆጥሯል። ሆላንድ 25ኛ የፕሪሚየር ሊግ ጎሉ ሆኗል። ኮከብ ጎል አስቆጣሪነቱንም ከነ ኮል ፓልመር እና አሌክዛንደር አይዛክ በአምስት ጎሎች ልዩነት እንዲመራ ሆኗል። ለስህተት የሚሆን እድል የሌለው ማንቸስተር ሲቲ ነው እንግዲህ በቅርብ ጨዋታዎች ላይ እየተመለከትን የምንገኘው። ማንቸስተር ሲቲ በጣም በከፍተኛ ጥንቃቄ ነው እየተጫወተ ያለው። ባለፈው ሳምንት ወደ ሲቲ ግራውንድ አምርቶ የነበረውን ፈተና እንዴት በብቃት እንደተወጣ እናስታውሳለን። ትላንትም በተመሳሳይ ግምት የተሰጠውን ወልቭስ ኳሱን ለቆለት ግን በኳሱ ምንም እንዳይሰራ፣ ምንም አደጋ እንዳይፈጠር ያደረገበትንም የፔፕ ጥንቃቄ ማድነቅ ይገባናል። በመጀመሪያው አጋማሽ እስከ 58% የደረሰ የኳስ ቁጥጥር ብልጫ ወልቭስ ነበራቸው። ነገር ግን አንድም ሙከራ አላደረጉም። አንድም ኳስ በሲቲ ሳጥን ውስጥ መንካት አልቻሉም እና የቅርብ ጨዋታዎች የፔፕ ጥንቃቄ ሌላ dimension እያሳየን ይገኛል በቡድኑ ጨዋታ ላይ። ሆላንድ በአንድ የፕሪሚየር ሊግ ጨዋታ አራት ጎሎችን ሲያስቆጥር የመጀመሪያው ነው። ከዚህ በፊት አምስት ጎሎች ያስቆጠረባቸው ጨዋታዎች እንደነበሩ እናስታውሳለን። በኤፍኤ ካፕ ከሉተን ታውን ጋር፣ በአውሮፓ ቻምፒዮንስ ሊግ ከአርቢ ላይፕዚግ ጋር አምስት አምስት ጎሎችን አስቆጥሮ እንደነበር እናስታውሳለን። በፕሪሚየር ሊጉ ግን አራት ጎሎችን ሲያስቆጥር በአንድ ጨዋታ የትላንቱ የመጀመሪያው ነው። ዘጠነኛ ሀትሪኩ ነው አጠቃላይ በማንቸስተር ሲቲ በዚህ ዓመት 36 ጎሎች ላይ ደርሷል። በእንግሊዝ ፕሪሚየር ሊግ የምንጊዜም ከፍተኛ አስቆጣሪዎች ዝርዝር ውስጥ 87ኛ ላይ ደርሷል። ከዴቪድ ሲልቫ በአንድ ጎል በመብለጥ ነው። ዴቪድ ሲልቫ ትላንት ከረጅም ጊዜ በኋላ ወደ ኢቲሃድ ተመልሶ ጨዋታውን ሲከታተል ነበር። ከ14 የፍጹም ቅጣት ምቶች 13ቱን አስቆጥሯል። ሼፊልድ ዩናይትድ ላይ ብቻ ነበር አንድ ፍጹም ቅጣት ምት የሳተው እና ምን ያክል ጨራሽ ተጫዋች መሆኑ አሁንም ጥያቄ የሚነሳበት እንዳልሆነ የሚያሳይ ነው። ኢቲሃድ በፕሪሚየር ሊጉ ብዙ ሀትሪክ የተሰራበት ስታዲየም ሆኗል። 30ኛ ሀትሪክ ነው ትላንት የተሰራበት። እንደ ክለብ ደግሞ በክለብ ደረጃ ብዙ ጊዜ ሀትሪክ በመስራት ማንቸስተር ሲቲ ሁለተኛው ክለብ ሆኗል። ሊቨርፑል 42 ጊዜ በፕሪሚየር ሊጉ ሀትሪክ ሰርቷል። ማንቸስተር ሲቲ ደግሞ ትላንት 41ኛ ሀትሪክ ነው የሰራው እና እንደ ክለብ ሁለተኛ ደረጃ ላይ ተቀምጧል። ኢቲሃድ ግን 30 ጊዜ ሀትሪክ የተሰራበት የፕሪሚየር ሊጉ ቀዳሚ ስታዲየም ሆኗል። አርሰናል 83 ነጥብ አለው። ማንቸስተር ሲቲ 82፣ ግን ከቶትንሃም ጋር ቀሪ ጨዋታ አለው። በርንሌይ ትላንት የተደረጉ ሌሎች ጨዋታዎችን እንመልከት። በርንሌይ በሜዳው በኒውካስል 4-1 ተሸንፏል። አይዛክ 20ኛ ጎሉን አስቆጥሯል። ፍጹም ቅጣት ምትም ስቷል። ሼፊልድ መውረዱን አረጋግጧል። በኖቲንግሃም ፎረስት 3-1 ተሸንፏል። ዛሬ የሚጠበቁ የሊጉ ጨዋታዎች አሉ። በለንደን ደርቢ ቼልሲ ዌስትሃም ዩናይትድን 10 ሰዓት ላይ በስታምፎርድ ብሪጅ ያስተናግዳል። ባለፈው ያደረገውን የለንደን ደርቢ ማሸነፉ እናስታውሳለን። ከቶትንሃም ጋር በሁለት ተከታታይ የለንደን ደርቢ ጨዋታዎች ተሸንፏል። ቶተንሃም የ2 ነጥብ ልዩነት ነው ያላቸው ሁለቱ ቡድኖች። ቼልሲ 51፣ ዌስትሃም 49፣ ስምንተኛና ዘጠነኛ ደረጃ ላይ ተቀምጠው ነው ይህንን ጨዋታ የሚያደርጉት። ቼልሲ እስከ ስድስተኛ ድረስ መስፈንጠር ይችላል። ዌስትሃም ግን ካሸነፈ አንድ ደረጃ ነው የሚያሻሽለው። ብራይተን ካስቶን ቪላ በተመሳሳይ 10 ሰዓት ላይ የሚደረግ ጨዋታ ነው። 12 ሰዓት ላይ የዕለቱ ወይም የሳምንቱ ታላቅ ጨዋታ 12 ከ30 ላይ በአንፊልድ ይደረጋል። ሊቨርፑል ከቶተንሃም የሚያደርጉት ጨዋታ ነው። ነገ በሴልኸርስት ፓርክ ክሪስታል ፓላስ ከማንቸስተር ዩናይትድ ምሽት 4 ሰዓት ላይ ይጫወታሉ። ወደ ስፔን ላሊጋ እናምራ። በስፔን ላሊጋ እንግዲህ ሻምፒዮኑ ትላንት ታውቋል። በስፔን ላሊጋ በተደረጉ ጨዋታዎች አስቀድሞ ጨዋታውን ያደረገው ሪያል ማድሪድ ነበር። በሳንቲያጎ በርናቢው ላስ ፓልማስን ባስተናገደበት ጨዋታ 3-0 አሸንፏል። ብራሂም ዲያዝ፣ ጁድ ቤሊንግሃም እና ሆሴሎ ናቸው የሪያል ማድሪድን ጎሎች ያስቆጠሩት። ከዚህ ጨዋታ አስቀድሞ ሪያል ማድሪድ ሻምፒዮንነቱን ለማረጋገጥ ይህንን ጨዋታ ካሸነፈ በኋላ ቢያንስ አንድ ነጥብ ይፈልግ ነበር። ግን ባርሰሎና በሂሮና መሸነፉን ተከትሎ ቀጣይ ጨዋታ ሳይጠብቅ ሪያል ማድሪድ ትላንት ሻምፒዮን መሆኑን አረጋግጧል። ሂሮና ከባርሴሎና ያደረጉ ጨዋታ ትንሽ ድራማዊ ክስተት የነበረው ነው። ባርሰሎና ሁለት ጊዜ እየመራ ሁለት ጊዜ ሙሉ የነበረውን መሪነት አሳልፎ ሰጥቶ ነው የተሸነፈው። ገና ሶስተኛው ደቂቃ ላይ አንድሬስ ክሪስተንሰን ባስቆጠራት ጎል ባርሰሎና መሪ ሆነው ነበር። ነገር ግን ከአንድ ደቂቃ በኋላ ደስታቸው እንኳን ሳይቀዘቅዝ ዶቬቤክ አራተኛው ደቂቃ ላይ ጎል አስቆጥሮ ሂሮናን መሪ አቻ አደረገ። ከዛ የመጀመሪያው አጋማሽ ተጠናቆ በተጨመረ ደቂቃ ሮበርት ሌቫንዶቭስኪ ባርሰሎናን ዳግም መሪ ያደረገች ሁለተኛ ጎል አስቆጥሮ ነበር። የሁለተኛው አጋማሽ የጨዋታ መልክ ግን በፍጹም ተቃራኒ ነበር። ፖርቱ 65ኛው ደቂቃ ላይ ዳግም የሂሮናን አቻነት ጎል አስቆጠረ። ጉቴሬስ 67ኛው ደቂቃ ላይ ከ2 ደቂቃ በኋላ ለመጀመሪያ ጊዜ በጨዋታው ሂሮናን መሪ ያደረገች ጎል አስቆጠረ። ከ7 ደቂቃ በኋላ በድጋሜ ፖርቱ ለራሱ ሁለተኛ ለቡድኑ አራተኛ ጎል አስቆጥሮ ባርሰሎናን ከመመራት ተነስተው 4-2 እንዳሸነፉ አደረጋቸው። ይህንን ውጤት ተከትሎ ሁለት ነገሮች ተከስተዋል። የመጀመሪያው ሂሮና በክለቡ ታሪክ ለመጀመሪያ ጊዜ በአውሮፓ ቻምፒዮንስ ሊግ እንደሚሳተፍ አረጋግጧል። ሁለተኛው ደግሞ ባርሰሎና ቀሪ ጨዋታዎችን ሳይጠብቅ ከሻምፒዮንነት ፉክክሩ ውጭ ሆኖ ዋንጫውን ለምንጊዜም ተቀናቃኙ ለሪያል ማድሪድ አሳልፎ ሰጥቷል። ማድሪድ ከቀጣይ ሳምንት አንድ ነጥብ ይፈልግ ነበር፣ ግን በዚህ ውጤት ምክንያት ሻምፒዮን መሆኑን ትላንት አውጇል። ለ36ኛ ጊዜ ነው ይህንን የላሊጋ ዋንጫ ያነሳው። ባርሰሎና 27 ጊዜ ነው ዋንጫውን በማንሳት ሁለተኛ ላይ የተቀመጠው፣ በ9 ይበልጣል። ለ36 ጊዜ አሸንፏል ሪያል ማድሪድ። ማድሪድ እንግዲህ በካርሎ አንቸሎቲ እየሰለጠነ ነው ይህንን ዋንጫ ያነሳው። ካርሎ አንቸሎቲ የአውሮፓ ዋና ዋና ሊጎችን ስድስት ጊዜ አንስተዋል። ላሊጋን ሁለተኛቸው ነው። 2022 ላይ ከማድሪድ ጋር ከዚህ በፊት ላሊጋውን ማሸነፋቸው እናስታውሳለን። አሁን ዳግም ይህንን የላሊጋ ዋንጫ ከሎስ ብላንኮዎቹ ጋር በድጋሚ አሳክተዋል። አንድ የሴሪያ ዋንጫ አላቸው 2003 2004 ከኤሲ ሚላን ጋር፣ አንድ የፕሪሚየር ሊግ ዋንጫንም አሸንፈዋል 2010 ከቼልሲ ጋር። በቡንደስሊጋም ሻምፒዮን ነበሩ 2017 ላይ ባየር ሚዩኒክን ይዘው። ወደ ፈረንሳይ አምርተው የፈረንሳይ ሊግ እን ከፓሪስ ሰን ዠርመን ጋር 2013 ላይ አሸንፈዋል። አምስቱንም የአውሮፓ ታላላቅ ሊጎች አሳክተዋል። ከማድሪድ ጋር ሁለት የላሊጋ ዋንጫን። ጁድ ቤሊንግሃም እንግዲህ በዚህ የሪያል ማድሪድ የሻምፒዮንነት ጉዞ ላይ በጣም ቁልፍ ሚና የነበራቸውና ትልቅ አበርክቶ ከነበራቸው ተጫዋቾች በቀዳሚነት የሚጠቀስ ነው። በ26 የላሊጋ ጨዋታዎች 18 ጎሎችን አስቆጥሯል። የመጀመሪያ የሪያል ማድሪድ ቆይታው ነው። በመጀመሪያ የላሊጋ አመቱ ግን በጣም ስኬታማ ጊዜ አሳልፏል። አምስተኛው እንግሊዛዊ ሆኗል የላሊጋ ዋንጫን በማሸነፍ። ሪያል ማድሪድ በዚህ ዓመት አንድ የላሊጋ ጨዋታ ላይ ብቻ ነው የተሸነፉት። በ99 ነጥብ የመጨረስ እድልም አላቸው። ይህም በራሳቸው ታሪክ ሁለተኛው ከፍተኛ የላሊጋ ነጥብ ሊሆንላቸው ይችላል። ሎስ ብላንኮስ 36ኛ ዋንጫቸውን ሲያሳኩ ጁድ ቤሊንግሃም፣ አርዳ ጉለር፣ ቶኒ ሩዲገር እና ሹዋመኒ የመጀመሪያ የሊግ ዋንጫ ያሸነፉ ተጫዋቾች ሆነዋል። ሉካ ሞድሪች ለሪያል ማድሪድ በላሊጋ የተጫወተ አንጋፋው ተጫዋች ተሰኝቷል። ትላንት 38 ዓመት ከ238 ቀን። ከዚህ በፊት የነበረው ሪከርድ በፍሬንች ቡሽካሽ የተያዘ ነበር። 38 ዓመት ከ233 ቀን በ5 ቀናት አሻሽሎ ሉካ ሞድሪች በላሊጋው የማድሪድን መለያ ለብሶ የተጫወተ አንጋፋው ተጫዋች ተሰኝቷል። ትላንት ሌሎች ውጤቶችን ስንመለከት ማዮርካ ከአትሌቲኮ ማድሪድ ያደረጉት ጨዋታ በሪኬልሚ ብቸኛ ጎል አትሌቲኮ ማድሪድ 1-0 አሸንፎ ወጥቷል። አራተኛ ደረጃን ይዟል። ከቢልባኦ የ6 ነጥብ ልዩነት ርቀት ላይ ይገኛል። ስለዚህ የቻምፒዮንስ ሊግ ደረጃን ይዞ ለማጠናቀቅ እድሉ ሰፍቷል። የመጨረሻ ጉዳያችን ወደ ጀርመን ይወስደንና በጀርመን ቡንደስሊጋ ትላንት ሁለተኛና ሶስተኛ ደረጃ ላይ ተቀምጠው የነበሩት ሽቱትጋርትና ባየር ሚዩኒክ ያደረጉት ጨዋታ በሽቱትጋርት 3-1 አሸናፊነት ተጠናቋል። ሃሪ ኬን አሁንም ጎል አስቆጥሯል። በ44 ጨዋታ 44ኛ ጎሉን ያስቆጠረው፣ በቡንደስሊጋው ደግሞ 36ኛ ጎሉ ነው። ምናልባት በቀሪ ጨዋታዎች ላይ አምስትና ከዛ በላይ ጎሎችን ማስቆጠር የሚችል ከሆነ የሮበርት ሌቫንዶቭስኪን የ41 ጎሎች ክብረ ወሰን ሊጋራ አሊያም ሊያሻሽል ይችላል። በግሉ ጥሩ የውድድር ዘመን አሳልፏል። እንደ ቡድን ግን የሚፈልገውን ዋንጫ አላሳካም። የቡንደስሊጋ ዋንጫ አላገኘም። ዲኤፍቢ ፖካልም አላገኘም። የቻምፒዮንስ ሊግ ጉዟቸውም እክል ገጥሞታል። ምክንያቱም አሊያንዝ አሬና ላይ 2 አቻ ነው የተለያዩት። በመልሱ ጨዋታ በርናቤው ላይ ፈተናው ከፍ ያለ እንደሆነ ይጠበቃል። ግን በግሉ በጣም ጥሩ የውድድር ዓመት አሳልፏል። ሽቱትጋርት አሁን ከባየር ሚዩኒክ ጋር የነበረውን የነጥብ ልዩነት ወደ 2 ዝቅ አድርጓል። ምናልባት ሁለተኛ ደረጃን ከባየርን ተረክቦ ሌቨርኩሰንን ተከትሎ ሊያጠናቅቅ ይችላል። በሁለቱ ክለቦች መካከል የሚኖረው ፉክክር ምክንያት በቀሪ ጨዋታዎች ይህ ብቻ ነው። ክቡራን የዩቲዩብ ቻናላችን ቤተሰቦች፣ ለማለዳ ወደ እናንተ ለማድረስ የተዘጋጁት ስፖርታዊ መረጃዎቻችን ከሀገር ውስጥና ከውጭ ቀደም ሲል የተከታተላችኋቸው ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ ለማስታወስ ያክል ለቻናላችን አዲስ ከሆናችሁ subscribe በማድረግ ቀጣይ መረጃዎችንም አግኙ። እናመሰግናለን። መልካም ቀን።